ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የጨጓራ በሽታን እንመለከታለን። የጨጓራ በሽታ እንደሚታወቀው በብዙ ሰዎች ላይ የሚከሰት በሽታ ነው። በተለይ ከአመጋገብ ጋር በተያያዘ የሚመጣ በሽታ ነው። ታዲያ አጠቃላይ የጨጓራ በሽታ ምን ይመስላል? ምልክቶቹ፣ ዋነኛ መንስኤዎቹ፣ ምርመራውና ሕክምናው ምን ይመስላል የሚሉትን በዚህ ቪዲዮ ላይ በስፋት የምንመለከተው ይሆናል። ጠቃሚና እንዲሁም ደግሞ ሁላችሁ ማወቅ ያለባችሁ ትምህርት ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና እንዲሁም ደግሞ share እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራም ያልፋለሁ። መልካም ቆይታ። የጨጓራ በሽታ የጨጓራ ግድግዳ መቆጣት ነው። ይህ የጨጓራ ግድግዳ ወይም ደግሞ ሽፋን ለስላሳ አካል ሲሆን ጨጓራን በየቀኑ ከአሲዶች፣ ኤንዛይሞችና እንዲሁም ደግሞ ረቂቅ ተዋሲያን ይጠብቀዋል። የጨጓራ በሽታ የሚከሰተው ታዲያ ይህ ሽፋን ሲጎዳ ነው። በሽታ የመከላከል ስርዓታችን ኢንፌክሽኖችን ለመዋጋትና እንዲሁም ደግሞ በኢንፌክሽኖች እንዳንጠቃ ብግነትን ወይም ደግሞ inflammation ን ይፈጥራል። ይህ ብግነት ወይም ደግሞ መቆጣት ነው የጨጓራ በሽታ የምንለው። የተለያዩ የጨጓራ በሽታ አይነቶች አሉ። እነዚህም የጨጓራ በሽታ አይነቶች መንስኤያቸው የተለያየ ነው። እስቲ አንድ በአንድ እናያቸው። የመጀመሪያው አጣዳፊ ወይም ደግሞ acute የምንለው የጨጓራ በሽታ ነው። ይህኛው ድንገተኛና እንዲሁም ደግሞ ጊዜያዊ የሆነ የጨጓራ በሽታ ነው። መንስኤዎቹም በጣም አጣዳፊ ናቸው። ሁለተኛው ደግሞ አደገኛ ወይም ደግሞ chronic የምንለው የጨጓራ በሽታ ነው። ይህኛው ስር የሰደደ የጨጓራ በሽታ ሲሆን ይህም ታዲያ ለረጅም ጊዜ የሚቆይ በሽታ ነው። ምልክቶቹ ሳይታዩ ቀስ በቀስ የሚያድግ በሽታ ነው። ሶስተኛው ደግሞ erosive gastritis የምንለው የጨጓራ በሽታ ሲሆን ይህኛውም የጨጓራ በሽታ የጨጓራ ሽፋን እንዲበላ ወይም ደግሞ እንዲሸረሸር የሚያደርግና እንዲሁም ደግሞ ቁስለትን የሚፈጠር በሽታ ነው። ይህም ብዙውን ጊዜ በአሲድ፣ ሐሞት፣ አልኮል ወይም ደግሞ ሌሎች ኬሚካሎች አማካኝነት የሚከሰት የጨጓራ በሽታ ነው። አራተኛው የጨጓራ በሽታ አይነት ደግሞ non-erosive የምንለው gastritis ነው። ይህኛው የጨጓራ በሽታ አይነት ደግሞ ምንም የጨጓራ ቁስለትን አይፈጥርም፣ ነገር ግን የጨጓራ ሽፋን መቅላትን ያስከትላል። ከነዚህ ዋነኛ የሚባሉ የጨጓራ በሽታ አይነቶች በተጨማሪ በኢንፌክሽን የሚከሰት የጨጓራ በሽታ አለ። በመድኃኒት ምክንያት የሚመጣ የጨጓራ በሽታ አለ። በአልኮል ምክንያት የሚከሰት የጨጓራ በሽታ አለ። በጭንቀት ምክንያት የሚመጣ የጨጓራ በሽታ አለ። እንዲሁም ደግሞ በሽታ የመከላከል ስርዓታችን መዛባት አማካኝነትም የሚከሰት የጨጓራ በሽታ አለ። አሁን ደግሞ የጨጓራ በሽታ የሚያሳያቸውን ምልክቶች እንመልከት። የጨጓራ በሽታ ምንም ግልጽ ምልክቶችን ሊያሳይ ይችላል። ምልክቶቹ ከታዩ ህመሙ የበለጠ ከባድ ነው ወይም ደግሞ ለረጅም ጊዜ የዳበረ ነው ማለት ነው። ምልክቶቹ የሚከሰቱት የጨጓራ ሽፋን ራሱን ከራሱ አሲድና እንዲሁም ደግሞ ኤንዛይሞች መከላከል የማይችል ከሆነ ነው። አሲዶቹ የምግብ አለመፈጨት ምልክቶችን ሊያስከትሉ ይችላሉ፣ ወይንም ደግሞ የጨጓራ ቁስለትን ሊያስከትሉ ይችላሉ። ይህም የጨጓራ ሽፋኑን በጣም የሚጎዳና እንዲሁም ደግሞ መድማትን ሊያስከትል የሚችል ነው። በአጠቃላይ ስናየው የጨጓራ በሽታ ምልክቶች የምግብ ፍላጎት መቀነስ ወይም ደግሞ የመጥገብ ስሜት መሰማት፣ የሆድ ህመምና እንዲሁም ደግሞ የሆድ መነፋት፣ የምግብ አለመፈጨት፣ ማጋሳት፣ ስቅታ፣ ማቅለሽለሽና ማስመለስ ናቸው። ህመሙ ቁስለት ደረጃ ላይ ከደረሰ ደግሞ የማቃጠል የሆድ ህመም ይኖራል። በሰገራ ውስጥ ደም መታየትና እንዲሁም ደግሞ ደም ማስመለስ ይከሰታል። የጨጓራ በሽታ ምልክቶቹ እነኚህ ቢሆኑም ህመሙን ግን መለየት በጣም አስቸጋሪ ነው። የጨጓራ በሽታ ህመሙ የሚሰማን በሆዳችን የላይኛው መካከለኛ ክፍል ላይ ነው። አጠቃላይ ህመሙ የሚሰማችሁ በዚህ ቦታ ላይ ነው። ቁስለት ከሆነ ህመሙን በትክክል ማወቅ ይቻላል። ይህም እንዴት ነው? የማቃጠል ስሜትን የሚፈጥር ስለሚሆን ማለት ነው። እንዲሁም ደግሞ ምግብ ስትመገቡ ጥሩ ስሜት ሊሰማችሁ ይችላል። ምግብ ከተመገባችሁ ከሁለትና እንዲሁም ደግሞ ከአንድ ሰዓት በኋላ ግን ህመሙ ይከሰትባችኋል። ስለ ጨጓራ በሽታ ምልክቶች ካየን በቀጣይ ደግሞ የጨጓራ በሽታ መንስኤዎች ምንድናቸው? ማለትም የጨጓራ በሽታ በምን ሊከሰት ይችላል የሚለውን እንመልከት። የጨጓራ በሽታ የሚከሰተው የጨጓራ ሽፋንን በሚያስቆጡ ነገሮች ነው። እነዚህ መንስኤዎች አንድ በአንድ እናያቸው። የመጀመሪያው የጨጓራ ሽፋን የሚያስቆጣው ኢንፌክሽን ነው። ኢንፌክሽን የጨጓራ በሽታ የተለመደ መንስኤ ነው። በተለይም ለአጣዳፊ የጨጓራ በሽታ ትልቁ መንስኤ ነው። ኢንፌክሽኑ በባክቴሪያና እንዲሁም ደግሞ በቫይረስ ሊከሰት ይችላል። ለምሳሌ የጨጓራ ባክቴሪያ ስር የሰደደ የጨጓራ ቁስለትን ሊያስከትል የሚችል የተለመደ የባክቴሪያ ኢንፌክሽን ነው። የተለመዱ ባይሆኑም ጥገኛ ተውሳኮችና ፈንገስም አጣዳፊ ወይም ደግሞ ስር የሰደደ የጨጓራ በሽታን ሊያስከትሉ ይችላሉ። በሁለተኛ ደረጃ ለጨጓራ በሽታ ምክንያት ደግሞ ኬሚካሎች ናቸው። ኬሚካሎች ሲባል አልኮልና አንዳንድ መድኃኒቶች ናቸው። እነዚህ ኬሚካሎችን አዘውትሮ መጠቀም አጣዳፊ ወይም ደግሞ ስር የሰደደ የጨጓራ ቁስለትን ሊያስከትል ይችላል። ኬሚካሎችን መጠቀም erosive gastritis ን ሊያስከትል ይችላል። እንደ አስፕሪን እና ibuprofen ያሉ nonsteroidal anti-inflammatory drug የሆኑ የህመም ማስታገሻ መድኃኒቶችን በብዛት መጠቀም ለከፍተኛ የሆነ የጨጓራ በሽታ መንስኤ ነው። በሶስተኛ ለጨጓራ ህመም የሚዳርገን ደግሞ የራሳችን በሽታ የመከላከል ስርዓታችን ነው። ይህ እንዴት ሊሆን ይችላል ትሉ ይሆናል። አንዳንድ ጊዜ በሽታ የመከላከል ስርዓታችን የሰውነታችንን ህዋሳት በስህተት ያጠቃቸዋል። ይህም ታዲያ በድንገት የጨጓራ በሽታ እንዲከሰትብን ያደርጋል ማለት ነው። በአራተኛ ለጨጓራ በሽታ ምክንያት የሚሆነው ደግሞ የደም አቅርቦት መቀነስ ነው። ይህ ግን ምን ማለት ነው? ለምሳሌ ቀዶ ጥገና፣ የስሜት ቀውስ ወይም ደግሞ ከባድ ህመም አጣዳፊ የጨጓራ ህመምን ሊያስከትል ይችላል። ከባድ ጭንቀት የምግብ መፍጫ አካላቶች የደም አቅርቦት እንዳያገኙ ያደርጋቸዋል። ይህም ጨጓራችን ኬሚካሎችን መከላከል እንዳይችል ያደርገዋል ማለት ነው። በቀላሉ በውስጡ ላሉት ኬሚካሎች የበለጠ ተጋላጭ ይሆናል። ከነዚህ ዋነኛ ከሚባሉ መንስኤዎችን ባለፈ የጨጓራ በሽታ በሌሎች ምክንያቶችም ሊከሰትብን ይችላል። ለምሳሌ የጨረር ህክምና በማድረግ፣ ኬሞቴራፒ በማድረግ እንዲሁም ደግሞ የሐሞት ወደ ላይ መመለስ የጨጓራ ህመምን ሊያስከትልብን ይችላል። በአጠቃላይ ታዲያ እነዚህ ዋነኛ የሚባሉ የጨጓራ በሽታ መንስኤዎች ናቸው። የጨጓራ በሽታ ብዙ ጊዜ ጊዜያዊና እንዲሁም ደግሞ የከፋ ጉዳትን የሚያመጣ አይደለም። ነገር ግን የጨጓራ ቁስለት ለተወሰነ ጊዜ ከቀጠለ ውሎ አድሮ የጨጓራ ሽፋን መጉዳት ይጀምራል። ይህም ወደ ውስብስብ የጤና ችግሮች ይዳርገናል። ለምሳሌ erosive gastritis የጨጓራና እንዲሁም ደግሞ የትንሹ አንጀት ቁስለትን ያስከትላል። ቁስለቱ የደም መፍሰስን ሊያስከትል ይችላል። ይህም የደም ማነስን ያመጣል። በተደጋጋሚ የሚከሰት ቁስለት ደግሞ ጠባሳን ሊፈጥርብን ይችላል። በጨጓራ ውስጥ የሚፈጠረው ጠባሳ ታዲያ የታችኛውን የጨጓራ ክፍል ሊዘጋው ይችላል። ይህም gastric outlet obstruction ይባላል። የማይድን ቁስለት በመጨረሻ በጨጓራ ግድግዳ ወይም ደግሞ ሽፋን ላይ ቀዳዳን ሊፈጥር ይችላል። ይህም የጨጓራ ባክቴሪያ ከጨጓራ ወደ ሆዳችን እንዲገባ ያደርጋል። ይህም sepsis ን ሊያስከትል ይችላል። Non-erosive gastritis ከሆነ ደግሞ የሚያስከትለው የጤና ችግር ቀስ በቀስ የሚዳብር ነው። ነገር ግን ከበርካታ ዓመታት በኋላ የጨጓራ ሽፋን እንዲሳሳና በትክክል መስራት እንዳይችል ሊያደርግ ይችላል። ጨጓራችን እንደ iron፣ folic acid እንዲሁም ደግሞ ቫይታሚን B12 ያሉ ምግቦችን መፍጨት እንዳይችል ሊያደርገው ይችላል። አልፎ አልፎ ስር የሰደደ የጨጓራ በሽታ በጨጓራ ውስጥ ያሉትን ህዋሶች ሙሉ በሙሉ የተለየ መልክ እንዲኖራቸው ያደርጋል። ይህም ታዲያ ለጨጓራ ካንሰር የመጋለጥ እድላችንን ከፍተኛ ያደርገዋል። የጨጓራ በሽታ እንግዲህ አስከፊነቱ እስከ ካንሰር ድረስ ነው ማለት ነው። አሁን ደግሞ የጨጓራ በሽታ በምን አይነት ምርመራዎች ይታወቃል፣ ወይንም ደግሞ ወደ ሆስፒታል ስትሄዱ ለጨጓራ በሽታ ምን አይነት ምርመራዎች ይደረግላችኋል የሚለውን እንመልከት። ለምርመራ ስትሄዱ በመጀመሪያ ሐኪሙ ስለ ምልክቶቹ ይጠይቃችኋል። በመልሳችሁ ላይ ተመርኩዞም የጨጓራ በሽታ እንደሆነ ከገመተ ወደ ምርመራው ይሄዳል ማለት ነው። ምርመራው የምስል ምርመራ ለምሳሌ ኤክስሬ ሊደረግላችሁ ይችላል። ይህ ምርመራ በጨጓራ ሽፋን ላይ ቁስለት ወይም ደግሞ መሸርሸር መኖሩን ለማወቅ ይረዳል። ሌላው ደግሞ ከጨጓራ ላይ ናሙና ሊወሰድ ይችላል። ይህም biopsy የምንለው ማለት ነው። ይህ የሚሆነው በ endoscopy ምርመራ ሲሆን ጫፉ ላይ ካሜራ ባለው ቀጭን catheter ወደ ጨጓራችሁ ይላካል። የ endoscopy ባለሙያው በ endoscope በኩል biopsy ን መውሰድ ይችላል። Biopsy ባይወሰድም የጨጓራ ቁስለት በእይታ ተለይቶ ይታወቃል። የጨጓራ በሽታ መንስኤ ለመለየት ወይም ደግሞ ውስብስብ ችግሮችን ለማወቅ ተጨማሪ ምርመራዎችም ሊደረጉ ይችላሉ። ለምሳሌ የደም ምርመራዎች፣ የሰገራ ምርመራ እንዲሁም ደግሞ የትንፋሽ ምርመራዎች ሊደረጉ ይችላሉ። በተለይ የጨጓራ ባክቴሪያ ከሆነ በትንፋሽ ምርመራ የሚታወቅ ይሆናል። ምርመራው ከተደረገና የጨጓራ በሽታ እንደሆነ ከተረጋገጠ ቀጣዩ እርምጃ የሚሆነው ሕክምናው ነው። ሕክምናው ምን ይመስላል ስንል አጣዳፊ የጨጓራ በሽታ ከሆነ ከጊዜ በኋላ በራሱ የሚድን ነው። እንክብካቤ ካደረጋችሁለት የሚድን ነው። ስር የሰደደ የጨጓራ በሽታ ከሆነ ግን በራሱ አይድንም። ነገር ግን ሕክምና ከተደረገለት ይሄኛውም የጨጓራ በሽታ ቢሆን መዳን ይችላል። ስር የሰደደ የጨጓራ ቁስለት በጨጓራ ላይ የበለጠ ጉዳትን ያስከትላል። ስለዚህ ለመዳን ብዙ ጊዜ ሊወስድ ይችላል። ስር የሰደደ የጨጓራ በሽታ ሕክምናው እንደ መንስኤው ይወሰናል። የጨጓራ ባክቴሪያውን ለማከም አንቲቢዮቲክና ሌሎች መድኃኒቶች ይሰጣሉ። Non-steroidal anti-inflammatory drug እንደ ሁኔታው የሚሰጡ ይሆናል። ጨጓራ እንዳያገግም የአሲድ መመረትን የሚገቱ antacid መድኃኒቶችም ይሰጣሉ። ሌላው ደግሞ በሽታ የመከላከል አቅምን የሚያሳድጉ መድኃኒቶችም ለጨጓራ በሽታ ጥቅም ላይ ይውላሉ። አልፎ አልፎ የጨጓራ ቁስለትን ለማከም ቀዶ ጥገናም ሊደረግ ይችላል። ስለዚህም የጨጓራ በሽታ በሕክምና በፍጥነት የሚድን በሽታ ነው። የሚሰጡት መድኃኒቶችም የበሽታውን ምልክቶች ያስወግዳሉ። ጨጓራ እንክብካቤ የሚፈልግ በሽታ ነው። አመጋገባችሁን ካስተካከላችሁና በሽታውን የሚያባብሱ ነገሮችን ከማድረግ ከተቆጠባችሁ ጨጓራችሁ በፍጥነት ይድናል። ስለዚህም ለጨጓራችሁ ቅመም የበዛባቸው ምግቦች ቀይ ስጋንም ጨምሮ ማስወገድ ይኖርባችኋል። በአንዴ ከመመገብ ትንሽ ትንሽ ብዙ ጊዜ መመገብ ይመከራል። ሲጋራ፣ ቡና፣ አልኮልና ለስላሳ መጠጦችን ማስወገድ አለባችሁ። ጭንቀትን መቀነስ፣ ከመተኛታችሁ ከ2 ሰዓት በፊት ምግብን አለመመገብ፣ በቀን ቢያንስ 30 ደቂቃ ስፖርት መስራት፣ የታዘዙ መድኃኒቶችን በአግባቡ መውሰድ፣ ምግብን ተረጋግቶና በደንብ አኝኮ መመገብ እንዲሁም ደግሞ ማስታገሻ መድኃኒቶችን አብዝቶ ከመጠቀም መቆጠብ ይኖርባችኋል። እንዲሁም ደግሞ ዳቦ፣ ፓስታ፣ መኮረኒ የመሳሰሉ ምግቦችንም መቀነስ ያስፈልጋል። ስለዚህም ሕክምና ከማድረግ በተጨማሪ እንክብካቤ የሚፈልግ በሽታ ነው ማለት ነው። ስለዚህም እነዚህን ነገሮች በማድረግ ጨጓራችሁ ቶሎ እንዲድንና እንዲሁም ደግሞ ቶሎ እንዲያገግም መርዳት ይቻላል ማለት ነው። ስለ ጨጓራ በሽታ የነበረን ቪዲዮ ይህን ይመስል ነበር። በቀጣይ ደግሞ የጨጓራ በሽታን እንዴት ቶሎ ማዳን ይቻላል፣ አመጋገባችን ምን መምሰል አለበት፣ እንዴትስ ጨጓራችንን በቤት ውስጥ መንከባከብ እንችላለን የሚለውን በቀጣይ ቪዲዮ የምንመለከት ይሆናል። ለዛሬ በዚህ ይብቃን። በቀጣዩ የጤና ትምህርት እስከምንገናኝ ቸር ሰንብቱ።